ኢትዮ ሚዲያ በጥቅምት 29 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የራሳቸውን ሕንፃ ዘግተው የሚከራዩ ተቋማት ይዞታቸው ሊነጠቅ ነው። የራሳቸውን ሕንፃ ዘግተው የሚከራዩ ተቋማት ይዞታቸው እንደሚነጠቅ የገንዘብ ሚኒስቴር አስታውቋል። የገንዘብ ሚኒስቴር በዓመት እስከ 1 ቢሊዮን ብር ለሕንፃ ኪራይ የሚያወጣ ሲሆን ተቋማት ወጪ ቁጠባ መሰረት ያደረገ ስራ መስራት እንደሚገባቸው አሳስቧል። የመስሪያ ቦታ እያላቸው ውጪ ከተከራዩ ተቋማት መካከል የኢንዱስትሪ ግብዓቶች ልማት ድርጅት አንዱ ሲሆን በቅርቡ ነባሩን የተቋሙን ህንፃ በማደስ ወደ ራሱ ህንፃ መመለሱ ተነግሯል። የልማት ድርጅቱ በአዲስ አበባ ከ14 በላይ ይዞታዎች ቢኖሩትም ከዓመታት በፊት በፒያሳ የሚገኘውን ህንፃ በመተው በዓመት በ14 ሚሊዮን ብር ወጪ ሌላ ህንፃ ተከራይቶ እንደነበረ ተገልጿል። በዚሁ ምክንያት ድርጅቱ የተበታተነ መስሪያ ቤት መሆኑና የኪራዩ መጠን በየዓመቱ እየጨመረ መቀጠሉ ትርፋማነቱ ላይ አሉታዊ ተጽዕኖ እንደፈጠረ ተነስቷል። የድርጅቱ ዋና ስራ አስፈጻሚ አቶ ወንዳላ ሀብታሙ እርምጃው በሁሉም ተቀባይነት ማግኘቱን ተናግረዋል። ቀድሞ የነበሩት አመራሮች መከራየቱን የፈለጉበት ምክንያት በውል የተቀመጠ ነገር ባይኖሩም ህጋዊ የጨረታ ሂደትን ተከትለው ህንፃውን መከራየታቸው ተገልጿል። በስራው ሂደት ደስተኛ የሆነው ሰራተኛም በራሱ ጉልበት ህንፃውን አድሶ ያለምንም ወጪ ወደ ራሱ መስሪያ ቤት መመለሱም ተነስቷል። ከዚሁ ጋር በተያያዘ ኢትዮጵያ ለፌዴራል መስሪያ ቤቶቿ በዓመት እስከ 1 ቢሊዮን ብር ለኪራይ እንደምታወጣ መረጃዎች ያመለክታሉ። ችግሩን ለመቅረፍም የገንዘብ ሚኒስቴር ባለፈው ዓመት 12 ተቋማት ግንባታ ተከናውኖላቸው በራሳቸው ህንፃ እንዲገቡ ያደረገ ሲሆን 20 ለሚጠጉ ተቋማት ደግሞ ተጨማሪ ግንባታ በመከናወን ላይ እንደሚገኝ ተገልጿል። ሆኖም በአሁኑ ወቅት ህንፃ ኖሯቸው የሚከራዩ ተቋማት በራሳቸው የሚከራዩበትን ሂደት ዝግ መደረጉን የሚኒስቴሩ የህዝብ ግንኙነት ኃላፊ አቶ ሀጂ ኢብሳ ገልጸዋል። ህንፃ ኖሯቸው ሌላ ቦታ የተከራዩ ተቋማትም እንዲመለሱ የተነገራቸው ሲሆን ይህ የማይሆን ከሆነ ደግሞ ሚኒስቴሩ ተረክቦ ግንባታ ይፈጸምበታል ብለዋል ሲል የዘገበው ኤፍቢሲ ነው።